Breaking news as President Joe Biden.
President Biden.
President Joe Biden.
President Joe Biden has formally announced that he's withdrawing from the US presidential election.
ባሳለፍነው ሳምንት በርካታ የሚዲያ አውታሮችን የያዘ ዓለም አቀፍ የዜናን ነገር ስንመለከት 46ኛው የአሜሪካ ፕሬዚደንት ጆ ባይደን ከዚህኛው ዓመት የፕሬዚዳንት ምርጫ ራሳቸውን ማግለላቸው ትልቅ ዜና ሆኖ ተወርቷል።
The time for empty talk is over. Together, we will make America great again.
እንግዲህ ፕሬዚዳንታዊ ምርጫዎች በተለያዩ መንገዶች የአንድ ሀገር የፖለቲካ ስርዓትን፣ ርዕዮተ ዓለምን፣ የምጣኔ ሀብት ስርዓቶችን ለመመደብ ወይንም define ለማድረግ የሚጠቀሙባቸው ናቸው። ከዚህም በዘለለ ግን ትልቅ የምጣኔ ሀብት የሚንቀሳቀስባቸው ወይም በቢሊየን የሚቆጠሩ ዶላሮች የሚንቀሳቀስባቸውም የአንድ የፖለቲካ ስርዓት ለውጥ ሂደት ነው። የፖለቲካ ምርጫዎችን ስንመለከት እንግዲህ ከድሮ የግሪክን civilization ብንመለከት ዲሞክራሲ ደግሞ ወደ ፖለቲካ ስርዓት ከተቀየረ ጀምሮ የተለያዩ መንገዶችን ተጠቅሞ ህዝብ ይሄ አይነት group ወይንም ስብስብ ይምራን ወይንም ያስተካክለው፣ የስርዓቱን ሂደት ደግሞ የበለጠ የተሻለ ምጣኔ ሀብት እድገትን ልንል እንችላለን፣ የፖለቲካ ስልጠና ሊሆን ይችላል፣ የትምህርት ደረጃን ማደግ፣ የጤና አቅርቦትን እንዲህ በርካታ ዘርፎችን በተመለከተ የተለያዩ ክርክሮችን በማድረግ ይሄኛው ቡድን የተሻለ አማራጭ ለህዝቡ ያቀርባል ተብሎ ይካሄዳል። የፖለቲካ ምርጫዎች ግን ከዚህም በዘለለ እንደ ቢዝነስ የሚታዩ ነገሮች ናቸው። በዓለማችን በጣም ውድ የተባለው ወይንም the most expensive የምንለው አለ ምርጫን ብንመለከት በአሜሪካን እንደ አውሮፓውያን አቆጣጠር በ2020 የተደረገው አጠቃላይ ምርጫቸው ነው። ይህንም እንግዲህ 14 ቢሊዮን የአሜሪካን ዶላር ነው። ይሄ ቁጥር የኢትዮጵያ 2023 ላይ 2024 ላይም እንደነበረው GDP የምንለው ወይንም ጠቅላላ የሀገር ውስጥ ምርት almost ወይም በጣም በተጠጋ ሁኔታ 10% ይሆናል። ይህንን ስናይ እንግዲህ በጣም ትልልቅ ቁጥሮችን እዛ ውስጥ የሚንቀሳቀሱ ነው። አንደኛ ወደ 6.6 የሚሆን ቢሊዮን ዶላር የሚሆን ለ presidential hopeful ኦች የምንላቸው ወይንም የፕሬዚዳንት እጩዎች ናቸው። ወይንም በምርጫው ተካሂዶ ፕሬዚዳንት አሜሪካን ለሚቀጥሉት 4 ዓመት ሊመሯት ይችላሉ ተብሎ በሚባሉ ግለሰቦች ላይ ወደ 6.6 ሚሊዮን ዶላርም ወጥቶባቸዋል። ሌላኛው የፖለቲካ ምርጫዎች በሚካሄዱበት ሰዓት በተለያዩ መንገዶች ወደ ህዝብ ተደራሽ የሚሆኑባቸውን መንገዶች መመልከት እንችላለን። አንደኛ በሚሊዮን ዶላር የሚቆጠሩ ነገሮች ወይም ዶላሮችን የሚያወጧት ትራምፕ በ Super Bowl ውድድር ላይ፣ የአሜሪካን football ወይም የአሜሪካ እግር ኳስ ውድድር ላይ አንድ የፖለቲካ campaign ኣቸውን ለማስተዋወቅ ያደረጉት በጣም በርካታ ሚሊዮን ዶላሮችን አውጥተዋል። ከዚህም ጎን ለጎን ደግሞ የዲጂታል ሚዲያን ስንመለከት አሁን ጊዜው እንግዲህ የኢንተርኔት ነው ተብሏል። የተለያዩ አይነት ዲጂታል ሚዲያዎችን በመጠቀም ሁሉንም የህዝብ ክፍሎችን ለመድረስ በተለይ ደግሞ ወጣቱን ለመድረስ እስከ 200 ሚሊዮን ዶላር የሚያወጡበት አካሄድ አለ። ይሄ ሁሉ ግን ለምንድን ነው? እነዚህን ሁሉ ቁጥሮች ስጠራ ለምንድን ነው ቢባል አንደኛ የዘርፎቹን አሁን ጤና ልንል እንችላለን፣ የትምህርት ልንል እንችላለን። በጣም መሰረታዊ ፍላጎቶች የምንላቸው ላይ የተለያዩ አይነት አቋሞችን ይዘው ከተወዳደሩ ወይንም ከተወያዩ ወይንም ክርክር ካደረጉ በኋላ ማህበረሰቡ ይሄኛው የተሻለ እጩዬ ነው ብሎ እንዲመርጣቸው የሚያደርጉት የሚዲያ campaign ኦች በጣም ትልልቅ ነገሮች ስላሉ ነው። ሌላ ደግሞ ስናይ ትልልቅ ብሮች የሚወጣባቸው፣ አሁን ይህንን ስናገር ትንሽ ሊያስቅም ይችላል። አሁን "Make America Great Again" የሚል በጣም famous ወይም በጣም የሚታወቅ የዶናልድ ትራምፕ ኮፍያ አለ። ይህንን ኮፍያ እና የተለያዩ አይነት ቲሸርቶችን፣ ጃኬቶችን እንኳን ለማምረት 2020 ላይ በተደረገው የምርጫ ቅስቀሳ እስከ 8 ሚሊዮን ዶላር አውጥተዋል። 2020 ስንመለከት እንግዲህ በዓለማችን ላይ ትልቁ pandemic ልንለው እንችላለን ኮቪድ-19 የተከሰተበት ነው። ይሄ እንኳን በነበረበት ሰዓት ላይ በርካታ እንቅስቃሴዎች መደረግ ስላልቻሉ ወይንም ይሄ ከ state ወደ state ወይም ከክፍለ ሀገር ወደ ክፍለ ሀገር በለው እየሄዱ ቅስቀሳ ማድረግ ባለመቻላቸው ራሱ የትንሽ የተገደበ እንቅስቃሴ ስለነበራቸው ሚዲያ ላይም ያለው የተለያዩ አይነት ወጪዎቻቸውን ከፍ እንዲል አድርጓል። ሆኖም ግን ይላል የተለያዩ ዘገባዎች እንደሚያሳዩት political engagement ወይንም በጣም የማህበረሰቡ ፖለቲካ ላይ የተሳተፈው ወይንም ይመለከተኛል ብለው ትልቅ ተሳትፎ ያደረጉት ከባራክ ኦባማ ምርጫ በኋላ የመጀመሪያው እንግዲህ በ2020 ላይ የተደረገው የዶናልድ ትራምፕ እና የጆ ባይደን የምርጫ ቅስቀሳ ላይ እንደሆነ ታውቋል።
United, we can and will overcome
ይሄ በተለያየ መንገድ እነዚህን ቁጥሮች ሲጠሩ አንድ ትልቅ ጥያቄ ያስነሳል። ይሄ ጥያቄ ምንድን ነው? ይሄ ሁሉ ብር ከየት ነው የሚመጣው? እንግዲህ እነዚህ ሰዎች የራሳቸውን ገንዘብ invest አድርገው እንደ ኢንቨስትመንት ሊያደርጉት አይችሉም። ምክንያቱም አንድ ሰው ራሴን ፕሬዚደንት አረጋለሁ ብሎ የራሱን ገንዘብ invest የሚያደርግ ከሆነ I think እንደ ዶናልድ ትራምፕ በጣም የሚያዋጣው ሰው አይኖርም። ሆኖም ግን ይሄ የማይደረገው አብዛኛውን ጊዜ ትልልቅ ካፒታሎች በሚፈሱበት ወቅት ወይንም በሚወጡበት ወቅት ትንሽ አስተያየቶችንም ውሳኔዎችንም ተጽዕኖ ሊያሳድሩባቸው ስለሚችሉ ይሄ ምርጫው ትክክለኛ፣ ፍትሐዊ፣ እኩልነት የታየበትና ሁሉንም ደግሞ ያካተተ አይሆንም ስለሚታሰብ ያ ነገር ይከለከላል። ስለዚህ ይህንን ገንዘብ ከየት አምጥተውት ነው እነዚህ የፕሬዚዳንት እጩዎች የምንላለን። ወደ እኛም ሀገር ስንመጣ እንግዲህ የተለያዩ አይነት የፖለቲካ ድጋፍ ስርዓቶች አሉ። ከየት ነው የሚመጣው የገንዘብ? እንደ አውሮፓውያን አቆጣጠር 2022 የአሜሪካ GDP ን ወይም ጠቅላላ የሀገር ውስጥ ምርት ስንመለከት ወደ 25 ትሪሊዮን ዶላር ነው። ይህንም ማለት እንግዲህ በጣም በርካታ የሆኑ የምጣኔ ሀብት እንቅስቃሴዎች ተደምረው በአጠቃላይ ደግሞ የፖለቲካ ስርዓቱ ቅድም እንዳነሷቸው የተለያዩ መሰረታዊ ፍላጎት ዘርፎች ያላቸው እንቅስቃሴ እንዳለ ተደምሮ የሚያመጡት ምርትና አገልግሎት ያለው monetary ወይም የገንዘብ አቅም ነው። ይህንን እንግዲህ ያን ያህል የሚያክል ጠንካራ ወይንም በጣም ትልቅ ምጣኔ ሀብት በሚንቀሳቀስበት ሀገር ላይ የፖለቲካ ምርጫ ደግሞ ልክ እንዳሁኑ በርካታ የሆኑ contribution ኖች ወይንም ድጋፎች፣ donation ደግሞ ወይንም እንዴት ነው በበጎ ፈቃድ የሚሰጡ የገንዘብ gift ኦች ወይም ስጦታዎች ይበረከታሉ። ሆኖም ግን ሕግ ደግሞ ያስፈልጋል። ለምን ቢባል አብዛኛውን ጊዜ እንዲህ አይነት ትልልቅ በትሪሊየን ዶላር የሚቆጠሩ እንቅስቃሴዎች ወይም ምጣኔ ሀብት መዋለ ንዋይ ፍሰቶች በሚኖሩበት ወቅት ምንድን ነው አንዳንዴ ፖሊሲዎች የ fiscal policy ሊሆን ይችላል፣ የኢንቨስትመንት ፖሊሲ ሊሆን ይችላል፣ የግብር ስርዓት ሊሆን ይችላል። እነዚህ ሁሉ ደግሞ የሚዳኙት አንድ ሀገር ባላት የህግ ስርዓት ወይንም ማዕቀፍ ነው። ይሄ የህግ ስርዓት ወይም ማዕቀፍ ደግሞ ፍትሐዊና እኩልነትን ሁሉን አካታች ደግሞ የሚያንጸባርቅ ካልሆነ ደግሞ ምንድን ነው ልክ አሁን የካፒታሊዝም መሰረታዊ የሆነ መርህ አለ አይደለ? ያው አብዛኛውን ጊዜ ክርክር የሚደረግበትም ቢሆን ሀብታም የበለጠ ሀብታም ይሆናል፣ ድሃ የበለጠ ድሃ ይሆናል የሚል አለ። ያም ደግሞ በጣም መጠነ ሰፊ የሆነ ለውጥ እንዳያመጣ ቁጥጥር መደረግ ይኖርበታል። ለዚህም ነው እንግዲህ አሁን ምርጫዎች በሚደረጉበት ወቅት የህግ አስፈጻሚዎች ልንላቸው እንችላለን። ፕሬዚዳንት ደግሞ ማለት እንግዲህ እነሱ ጋር በጣም ትልቅ ስልጣን ይዞ የሚቀመጥ አንድ ግለሰብ ላይ ነው። ያው ካቢኔ ቢኖረውም፣ ኮንግረስ ቢኖርም፣ ሴኔት ቢኖርም፣ በርካታ የሆኑ ሰዎችም ቢተባበሩበት ወይም እዛ ውስጥ ቢሳተፉም ከምንም በላይ ፕሬዚዳንቱ ተሰሚነት ስላለው ከዛም ደግሞ ጎን ለጎን veto ማድረግ ወይም የተለያዩ ህጎች ተረቀው በሚመጡበት ወቅት የመከርበት ወይም የመመለስ ስልጣን ሊኖረው ስለሚችል እነዚህ አይነት ምርጫዎች ላይ ሲደረጉ ቀጥታ ለእጩ ወይንም ለተወዳዳሪው ሰው donate ወይንም የገንዘብ ስጦታ ማድረግ አይቻልም። ይሄ ደግሞ ምንድን ነው? በሁለት መንገድ ማየት እንችላለን። አንደኛው ከግል የሚሰበስባቸው ስጦታዎች ይኖራሉ። ሌላው ደግሞ ከማህበረሰቡ ደግሞ የሚሰበስበው ይኖራል። እንደ አሜሪካ ደግሞ የፖለቲካ ሪፎርም ህጎችን ስንመለከት አንድ እንዴት ነው በግል ደረጃ ያለ ዜጋ የ tax return ኑን ወይም የግብር እንዴት ነው ኦዲት አድርጎ ራሱን ሲያሳውቅ ወይም የራሱን እንደኛ ሀገር ሳይሆን ራሳቸው ናቸው የሚያሳውቁት ግብራቸውን። ያኔ $3 በየግለሰቡ donate ወይንም ስጦታ መስጠት ይችላሉ። ይሄንን ግን ማድረግ የሚችለው ከ public ኩ ብቻ ሳይሆን የግል ሰዎችን ወይንም ትልልቅ የሆኑ የግል ስጦታ ሊሰጡኝ የሚችሉ ሰዎችን አልጠቀምም ብሎ ከመረጠ ነው። ለዚህም ነው እንግዲህ አብዛኛውን ጊዜ እጩዎቹ ይሄኛውን መንገድ አይጠቀሙትም። ለምን? በግል ደረጃ የሚሰጣቸው የገንዘብ ስጦታዎች የምንበል contribution ኖች፣ donation ኖች በጣም ትልልቅ እስከሚሆኑ ነው። ይሄ ግን ደግሞ ማለት ቀጥታ ድርጅቶች እንበላቸው ኮርፖሬሽን ሊሆኑ ይችላሉ፣ የ labor union ኖች ወይም የሰራተኛ ማህበራት ሊሆኑ ይችላሉ፣ በርካታ ነገር ድርጅቶች ሊኖሩ ይችላሉ። እነዚህ ቀጥታ ለእጩ መስጠት ወይንም ስጦታውን ማድረግ አይችሉም። ይሄም ደግሞ ስለሆነ እንግዲህ አሁን የተለያዩ አይነት ፍላጎቶችና ጥቅሞች ሊኖራቸው ይችላል። ተመሳሳይ ጥቅምና መብት ለራሳቸው የሚጠይቁ ማህበረሰባት ታዲያ ምንድን ነው ማድረግ የሚችሉት? እንደ በእንግሊዝኛው ምህጻረ ቃል PAC የሚሉትን ወይንም Political Action Committee ያቋቁማሉ። እነዚህ እንግዲህ political action ኮሚቴዎች እንደ ህግ ማዕቀፍ ተሰርቶላቸው ያሉትን የገንዘብ ስብስቦች በመውሰድ ለእጩ በተለያዩ መንገዶችና በተለያዩ ደረጃዎች ሊሰጡ ይችላሉ። አሁን አንዳንዴ በግለሰብ ደረጃ ላይ ቅድም ያነሳሁት የ3 ዶላር ቢሆንም private contribution ኖች ደግሞ ሲሆኑ ከ200 በላይ፣ 200 ዶላር እስከ 200 ዶላር በላይ ባልሆነ ማድረግ ይችላሉ። በ group ኦች ደረጃ ደግሞ ሲሆን እስከ 2800 ዶላር የሚሄድበትም ይኖራል። ይሄ ሁሉ ግን ተሰብስቦ አንዳንዴ በጣም ትልልቅ ድርጅቶች ይኖራሉ። Lobby የሚደረጉ ህጎች አሉ። አሁን አብዛኛውን ጊዜ ያው ከድብቅ ምንድነው ከካሜራ አይን ውጭ ልበል፣ የካሜራ አይን ፊት ለፊት ስላለው ከዛ ውጭ የሚሆኑ ነው። ግን ትልልቅ የ pharmaceutical ድርጅቶች ሊሆኑ ይችላሉ፣ የ manufacturing ድርጅቶች ሊሆኑ ይችላሉ፣ agriculture ዘርፍ ላይ ያሉ ድርጅቶች ሊሆኑ ይችላሉ። እነዚህ የሚጠቅማቸው ህጎችን ለማጸደቅ አሁን የአሜሪካን የፖለቲካ ስርዓት ብንመለከት የዴሞክራቲክ እና ሪፐብሊካን ስለሆነ አንዳንዴ ጽንፈኛ ልንሆን እንችላለን። ያኛውን ደግሞ ይሄኛው ደግሞ ሊበራል ወይንም ላላ ያለ አስተያየት ያለውን ብንመለከት ሁለቱ የትኛው የተሻለ ነው በማለት የበለጠ ስጦታዎችን፣ contribution ኖችን ሊሰጡ ይችላሉ። ይህንንም እንግዲህ ለመቆጣጠር የተለያዩ አይነት የኮሚቴ በ super ወይንም በትልቅ ደረጃ የሚቋቋሙ የፖለቲካ action ኮሚቴዎች ይኖራሉ። እነሱ በተደነገገላቸው ሕግ መሰረት እነዛ ድርጅቶች የሚሰጧቸውን ስጦታዎች በማስተዳደር ለእጩዎቹ ለሚያስፈልጓቸው፣ እንግዲህ ቅድም ስጠራቸው የነበሩት በጣም ትልልቅ ቁጥሮች አሉ አይደለ? በመቶ ሚሊዮኖች እና በቢሊዮን ደረጃ እስከዛ ድረስ ለሚሆነው ነገር ወጫቸውን ለማካሄድ ያደርጋሉ። በዓለም አቀፍ የምጣኔ ሀብት እንቅስቃሴ ላይ የአሜሪካ የፖለቲካ ምርጫ ለምንድን ነው እንደዚህ በጣም በትኩረት የምንመለከተው ወይንስ አስፈላጊ የሚሆነው? አሜሪካ ካሉት የዓለም ሀገራት በጣም ጠንካራ የሚባል ምጣኔ ሀብት ብቻ መኖሩ ሳይሆን በተለያዩ የጂኦፖለቲክስ ልንላቸው የምንችላቸው ወይንም አንድ ሀገር ከሌላ ሀገር ጋር ያለውን ግንኙነት ራሱ በመዳኘትም ልንል እንችላለን። ችግሮች ወይም ግጭቶች በሚፈጠሩበት ወቅት አንዳንዴ እንደ ዳኛ በመሆን ሌላም ደግሞ እንደ ጣልቃ ገብ በመሆን የሚያደርጉት ውሳኔዎች ወይንም እንቅስቃሴዎችም አንደኛ ትልቁ ምክንያት ነው። ሌላኛው ትልልቅ donation ኖችን እንበል ወይንም እርዳታዎችን እያደጉ ላሉ ሀገራት፣ አሁን እንደ ኢትዮጵያ አይነት አብዛኛውን የአፍሪካ የኤስያ ሀገራትንም ስንመለከት የተለያዩ አይነት ስጦታዎችን ልንል እንችላለን፣ እርዳታዎችን ልንል እንችላለን። የሚያደርጉበትን መንገድ የነሱ የሀገር ውስጥ ፖሊሲ በሚቀረጽበት የሕግ ማዕቀፍ ወይንም የምጣኔ ሀብት ስርዓት ነው። ቅድም እንዳነሳሁት እንግዲህ ዴሞክራቶችና ሪፐብሊካን በሚል ሁለት ፓርቲ ይዞ የሚንቀሳቀሰው የአሜሪካ የፖለቲካ ስርዓት አብዛኛውን ጊዜ ለእኛ አይነት ሀገራት ላይ እንግዲህ እርዳታን በተመለከተ ዲሞክራቶች ለእኛ የተሻለ ይሆናሉ ሊባል ይችላል። ሌላኛውም ደግሞ ኢሚግሬሽንን በተመለከተ ወይንም ከውጭ ሀገራት ወደ አሜሪካ የሚገቡ የውጭ ሀገር ዜጎችን ወይንም ስደተኞችን በተመለከተ ዴሞክራቶች የተሻለ ወይንም ላላ ያለ ውሳኔ ወይንም አቋም አላቸው ይባላል። ምክንያቱም እንግዲህ እንዲያውም ባሳለፍነው ሳምንት ላይ የተደረገውን የፕሬዚዳንት እጩዎቹን ክርክር ወይም presidential debate ብንመለከት ትልቁ የክርክር ነጥቦች ከሚባሉት ነገር አንደኛው መካከል የስደተኞችን አካሄድና አያያዝን በተመለከተ ነበረ። ስለዚህ አንዱ የሪፐብሊካን ፓርቲ አቋም የነበረው በጣም ጠንካራ የሆነ፣ strict የሆነ፣ እንዴት ነው፣ ቁጥጥር የበዛበት የሆነ የስደተኞችን አያያዝና አስተዳደር የሚይዙ ፖሊሲዎችን ማስፈጸም ነው። ዴሞክራቶች ደግሞ እንግዲህ ያለው የዓለም እንቅስቃሴና እንግዲህ አለመረጋጋትም ሊሆን ይችላል፣ ግጭት ካለ ደግሞ ለ human rights ወይንም ለሰብአዊ መብቶች ላይ ትንሽ ጠንከር ያለ አቋም ስላላቸው ስደተኞችን የመቀበል ወይንም አቋማቸው ሰፋ ያለ ነው። እነዚህም ጎን ለጎን ደግሞ ስናይ የዩክሬንን ጦርነት ብንመለከት፣ ጋዛ ላይ ያለውን ግጭት ብናይ፣ አሜሪካ በየትኛውም የዓለም ክፍል ውስጥ ጦርነት ወይም ግጭት በሚነሳበት ወቅት እንግዲህ በቡሽና በኦባማ administration ጊዜ የነበረውን በጣም ትልቅ የሆኑ ጦርነቶች የኢራቅና የአፍጋኒስታንን ብናነሳ በጣም በርካታ የሆኑ የአሜሪካን ወታደሮችን በትሪሊየን የሚቆጠር ዶላር የአሜሪካን ግብር ከፋይ ዶላር የጠፋበትን ስናይ የዓለም አቀፍ ራሱ እንቅስቃሴዎችና የፖለቲካ መንፈሱ የምንበለው የምጣኔ ሀብት እንቅስቃሴውም ማን ፕሬዚደንት ይሆናል የሚለውንም ነገር ስለሚያይ ነው። እኛም ሀገር ላይ ስንመጣ እንግዲህ ለየት ያለ ነገር የለውም። ምክንያቱም አሜሪካ የ bilateral ወይንም የሁለትዮሽ ግንኙነቷን በምታደርግበት ወቅት ይሄ ነገር ምን አይነት ጥቅም ለእኔ ያስገኝልኛል የሚለውን ነገር ከኢትዮጵያ ምን አገኛለሁ ሊሆን ይችላል። ኢትዮጵያ ውስጥ ደግሞ እንደዚህ አይነት እንቅስቃሴዎችን ሳደርግ ምን አይነት ዓለም አቀፍ የሆኑ የሰብአዊ መብቶችን ማስፈጸም ወይንም ማስረጽ እችላለሁ የሚለውን ነገር ከግምት ውስጥ በማስገባት ነው አብዛኛውን ጊዜ ነው። ለዚህም ነው እኛ ጋር ግጭቶችን ቢፈጠሩ ምንም ቢል ምንም ነገር ከአሜሪካ ጋር ንክኪውንም እርዳታውም እንደው በተወሰነ መልኩ ይሁንና ሌላ እንደዚህ አብሶ ደግሞ ከባህላዊና ሞራላዊ ከሆኑ ነገሮች ጋር የሚሳረጹ ወይንም የሚጋጩ ነገሮች ላይ በጣም ጠንካራ የሆነ አቋም ይዞ የሚከራከረው የኛ መንግስት ለዛ ነው። ሆኖም ግን በየትኛውም መልኩ ስናየው ገንዘቦቻቸውንም ቢሆን እርዳታቸውንም የተለያዩ አይነት ነገሮች ወይም ፖሊሲዎችን ቀርጾ በሚሰሩበት ወቅት የአሜሪካ ፕሬዚዳንት እጩዎች በጣም በትልቅ ትኩረት የሚታዩት አንደኛ በፖለቲካ ወይም በጂኦፖለቲክስ ላይ ትልልቅ ውሳኔዎችን ስለሚወስኑ፣ ሁለተኛ ምጣኔ ሀብት ላይ ስናየው በጣም በርካታ የሆኑ ውሳኔዎችንም እንደዛው የነሱ say ነው የሚባለው ወይም የነሱ ውሳኔ ትልቅ አስተዋጽኦ ስላለው፣ ሌላ ደግሞ በተለያዩ ዘርፎች ደግሞ የሚያደርጓቸውን እርዳታዎች በምን ሀገር ለምን ሀገር በምን መልኩ ደግሞ ይደረጉ የሚሉትን ነገሮች ሁሉንም ነገር ስለሚያደርጉ ነው። ሌላው ደግሞ እንግዲህ ግጭቶች እንደዚህ በሚፈጠሩበት ወቅት በምን መልኩና በምን ያህል አሜሪካ ተሳታፊ ትሁን፣ ከገንዘብ እርዳታ፣ ከጦርነት መሳሪያ እርዳታ እስከ ወታደር ወይንም የ soldier ኦችን deploy እስከ ማድረግ ወይንም ወታደሮችን እስከ መላክ ድረስ የሚሄደውም ለዛ ነው። So እነዚህ ሁለት የፖለቲካ ፓርቲዎች ዲሞክራትና ሪፐብሊካኖች እየተቀያየሩ በሚመሩት ወቅት አሜሪካ ከተለያዩ ሀገራት ከሩሲያ ጋር ልንል እንችላለን፣ ከቻይና ጋር፣ ከኔቶ ጋር፣ ከአውሮፓ ህብረት ጋር ያላት አቋም እንኳን እየተቀያየረ ስለሚመጣ በዓለም አቀፍ ደረጃ ላይ አሜሪካን ማን ይመራታል የሚለው ነገር ደግሞ የዓለም አቀፍ የ global ኢኮኖሚም የፖለቲካ ርዕዮተ ዓለምም ስርዓትም ላይ ትልቅ ተጽዕኖ ያሳድራል። የተለያዩ የኪነ ጥበብ ስራዎችን ለመግዛትም ይሁን ለማየት ስንፈልግ በአካል ስንሄድ ደስ ይለናል። በተለይ ደግሞ ስዕሎችን ስናይ በጣም ትልልቅ ገንዘቦች ስለሚወጡባቸው በአካል ሄደን መርምረን የሰዓሊውን ይሄ የጥበብ ስራዎችን መመልከት የተለመደ አሰራር ነው። በዛሬው ድክ ድክ ግን በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል ከዚህ ለየት ባለመልኩ ትልልቅ ስዕሎችን ነው፣ ትልልቅ ዋጋ ያላቸው ልበል እና እነዚህ ስዕሎችን በድረገጽ በመሸጥ የጀመርከው ስራ አለ። መጀመሪያ እስቲ ራስህ ስምህንና ድርጅቱን አስተዋውቅ።
ሰላም፣ እኔ ዳዊት ደጀኔ እባላለሁ። ከሰንሱል ነው የመጣሁት።
እሺ፣
እኛ የምናተኩረው የአፍሪካዊ እደ ጥበባት ላይ ነው።
እዛ ላይ ነው።
አዎ፣
እደ ጥበባት ላይ ሲባል ይሄ ስዕሎች አሉ፣ ሌላ ሌላ ምን አሉ?
እኛ የምናስበው ስዕሎች ላይ ብቻ ነው።
ብቻ ነው
አዎ፣ ለአሁን ስዕሎች ላይ አስበን ያው future ላይ ይጀምራል።
ይጀመራል። አሪፍ። ሰንሰል ምን ማለት ነው? ስሙን እያነበብኩት ቆይ ምን ማለት ነው እያልኩ ነበረ።
አዎ፣ አሁን እኛ ሰንሱል ብለን ነው ያመጣነው።
እሺ፣
ስንሰማም ደግሞ ሰንስዕል ይባላል።
አሃ፣
ሰንስዕል የሚባለው ጎንደር ውስጥ ኦርቶዶክሶች የሚጠቀሙት ስዕሎች ናቸው።
okay።
የመጽሐፍ ቅዱስን story ለመናገር painting ኦቹ እሱ ራሳቸው ነው እና ስሙ በጣም የሚያምር ስም ነው።
Painting ኦቹ በጠቅላላ ራሱ it's very appealing አይደለ?
እኛ በጣም በጣም
በጣም አሪፍ። እሺ፣ እንግዲህ የስዕል ኢንዱስትሪው በጋለሪዎች በጣም ቁጥጥር ስር ያለ ነው። አብዛኛውን ደግሞ አርቲስቶችም ከጋለሪ ውጭ ስራ ሲባል ትንሽ ይፈራሉ። ምክንያቱም አካሄዱ ጋለሪ ሄደህ showcase ታደርጋለህ፣ ዝግጅቶች ኤግዚቢሽኖችና ታዘጋጃለህ። ከዛ በኋላ ደግሞ ደንበኛ ወይንም የኪነ ጥበብ ማህበረሰቡ የቤተሰቡ መጥቶ ስዕልን ያይና ይገዛል። ይሄ የተለመደው አሰራር ነው። እናንተ ከዚህ በጣም ወጣ ባለ እንዴት ነው በድረገጽ ስዕሎቹን አሳይተን እንሽጥ የሚለውን ሀሳብ እንዴት አመጣኸው?
አሁን እኛ ያየነው normally ያው ኢትዮጵያ ውስጥ የተለመደው በጣም ብዙ ኤግዚቢሽኖች አሉ።
አዎ
ኤግዚቢሽኖች ደግሞ ነው ጠብቀው አርቲስቶች የሚሰጡት።
ልክ ነው።
ግን እኛም ያሰብነው ድረገጽ ላይ ለምን አናወጣው? Research ስናደርግ ደግሞ በኮቪድ ምክንያት እና የ office rent በጣም expensive በመሆኑ ምክንያት በጣም ብዙ ጋለሪዎች ድረገጽ ላይ ማውጣት ጀመሩ። እኛም ደግሞ ያሰብነው ለምን ከዛ አንጀምርም ማለት ነው። ግን በጣም ትክክል ነው። እኛም still physical መሆን አለብን።
Yes,
Still exhibition ላይ መገኘት አለብን። እኛን ማየት አለባቸው እና በዚህ ነው እምነት የሚያገኙት፣ ገዢዎችም አርቲስቶችም የሚያገኙት እምነት
you're right። ታማኒነቱን የምገነባው በዛ ነው።
በዛ ነው። ግዴታ መገኘት አለብን ፊት ለፊት። ግን እኛ በዛ እንጀምራለን ከ website።
በዛው በድረገጽ ጀምራል። እስቲ እዛ ላይ አሁን ድረገጽ ላይ ስታይ እኔ ከኔ እንኳን ችግር አልላቸውም፣ ግን ክፍተቶች ልላቸው የምችለው በ business model ኡ ላይ አሁን አንዳንዴ ስዕሎች የሆነ አይነት ስዕል አሳሳል አለ። Water painting ልበልህ፣ oil on canvas ልበልህ፣ ወይንም በ crayon ልበልህ፣ እነዚህ እነዚህ ነገሮች አሉ። So ይሄ ነው ተብሎ በ delivery ነው የምትሰሩት፣ እርግጠኛ አይደለ? Process ኡን system ኡን ብንመለከተው ያን ነገር እንዴት ነው እስቲ የተአማኒነቱን ብቻ ሳይሆን ትክክለኛው ይሄ ነው፣ size ኡ ይሄ ነው የሚለውን ነገር በታማኝነት ለመስራት ከአርቲስቱም በኩል ከገዢውም ጋር የምታገናኙት?
እኛ website ኡ ላይ size ኡን እናስቀምጣለን። ከዛም በተጨማሪ ደግሞ website ኡ ላይ ያለው ፎቶ በጣም በ high quality አድርገን በ 4K ነው የተነሳው እና ሰውም zoom in ማድረግ ከፈለገ ሁሉም detail ኡ ይታያቸዋል።
በደንብ።
በደንብ በስልክ ከሆነም ይታያል፣ በኮምፒውተርም ከሆነ በደንብ አድርጎ ይታያል።
በደንብ ይታያል።
እሱ አላጨናንቅም።
አያጨናንቅም። እሺ፣ ሌላ ምንድን ነው? ሌላ ችግር ምን አጋጠማችሁ እናንተ ስትጀምሩ?
አንዳንድ ችግሮች ያጋጠሙን ከአርቲስት ጋር መስራት ትንሽ ከብዶ ነበር፣ እነሱን ወደ website ኡ ማምጣት። እሱም ችግሩ አያምኑትም። Website ኡ እኛ already ከ exhibition ጋር መሸጥ እንችላለን ምናምን ይላሉ። ግን እኛ እምነቱን ያገኘነው ከሌላ ሰው ጋር እየሰራን በጣም የሚታወቅ ሰው ከአለ School of Fine Arts ጋር graduate ከሚያደርጉትም ጋር የሚተዋወቅ ሰው ጋር አንድ ላይ ገብተን ከኛ ጋር እምነት ፈጠሩ። ግን ከዛም በላይ website ኡ ምን ይምሰል፣ ከዛ አሁን physical የሆነ ቦታ ስለሌለ ግዴታ website ኡ በደንብ መስራት አለበት።
ነገር
Website ኡ በደንብ ማማር አለበት እና click ሲያደርጉ link መስራት አለበት።
በደንብ።
በጣም ብዙ ጊዜ push ያደረግነው launch ኣችን website ኡ ምክንያት ነበር።
እንግዲህ አሁን website ኣችሁ አለቀ።
አልቋል። Launch አድርገናል።
አሪፍ። እሺ፣ business model ንስ ላይ ስንመጣ ደግሞ እንግዲህ አሁን የጋለሪዎች አሰራር አለ። ቦታውን በመስጠት ጋላውን በማዘጋጀት ሊሆን ይችላል ምናምን ከአርቲስቱ ጋር የሚያደርጉት ስምምነት ይኖራል። እናንተስ ከአርቲስቱ የምታገኙት ነገር በምን ያህል የተገደበ ነው? Agreement ኡ ምን ይመስላል? እናንተም የምትጠቀሙበት ነገር በምን በምን መልኩ ነው business model ኣችሁ?
አሁን business model ኡ ከአርቲስቱ ኮሚሽን ጨምረን ነው የምንወስደው። እነሱ የሚሰጡን price አለ፣ ከዛ ጨምረን ነው የምንሸጠው። ግን ከዛ ውጪ already rent የምናደርገው የምንከራየው space ስለሌለ ለእነሱ የምንሰጠው በደንብ marketing ላይ እንሰራለን።
አይደለም።
አንድ ቦታ ጋር 100,000 80,000 ከምንከፍል ለአንደኛው photographer at least የተሻለ quality የሆነ ቪዲዮ እና ፎቶ መስራት አለብን።
ልክ ነው።
እና አንዱ ችግር ደግሞ አሁን ያስታወስኩት የሚመጣው ወደ አፍሪካ ወይ ወደ ኢትዮጵያ content ላይ quality አይኖረውም። ካሜራው ትንሽ ብዥታ ሊኖረው ይችላል። Website ኡም ችግር ይኖረዋል። እኛ ያሰብነው በጣም ያተኮርነው quality ላይ ነው። Quality ፎቶ፣ quality designs፣ quality website ላይ አድርገን ያሰብነው እና ደስ የሚለው ነገር እዚህም ሀገር quality ስዕሎችም አሉ። እሱንም ለማሳየት ነው።
በጣም አሪፍ። That's nice። እንግዲህ ይህንን quality ይዛችሁ መጥታችኋል። ወደፊትስ ምን እንጠብቅ?
ወደፊት የምንጠብቁት ያው hopefully physical ቦታ ይኖረናል።
Nice.
ግዴታ ነው እሱ፣ ከአርቲስቶቹ የሚፈልጉት ነገር ነው። ግን ለአርቲስቱም community መፍጠር እንፈልጋለን። ሌላውም ነገር ግን ኢትዮጵያ ውስጥም ብቻ አይደለም ማተኮር የምንፈልገው፣ East Africa፣ South Africa መሄድ እንፈልጋለን።
ሌሎች አፍሪካ ሀገራትንም መዳረስ።
አዎ፣ ከዛ አሁን እኛ የምንለው your source for African fine art ነው እና source for African fine art የምንሆነው ለኢትዮጵያ ብቻ ሳንሆን ለሁሉም እንድንሆን ነው።
እንዲሆን ነው። እመኝልሃለሁ፣ እመኝላችኋለሁ።
አሜን። እናመሰግናለን።
በጣም አመሰግናለሁ ለቆይታችን። እንግዲህ ወንድሜ መልካም የስራ ጊዜ ዳዊት።
Thank you በጣም።
የዛሬ #ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።